እንደምን አድራችኋል ውድ የአሐዱ ቤተሰቦች፣ በዛሬው ንቃታችን የመኖር አጓጊነትን እናይበታለን። ምንም ይሁን ምንም ከመሞት ይልቅ መኖር ያጓጓል። ለውጥ ያስፈራል፣ ቢሆንም መለዋወጥ ውስጥ ያለው ዑደት ያጓጓል። ከምንም በላይ መኖር አጓጊ ነው። የሁላችንም ትግል ዕለት ተዕለት ያለመታከት የምንቃትነው ለመኖር ነው። መጪውን ሳንገምት ለመኖር እንጥራለን። የሰው ልጅ በየቅጽበቱ ትግሉ ላለመሞት ነው። ከዛ መሻገር ስንችል ሌሎች ተጨማሪ ነገሮችን እናቅዳለን። አንዳንዴ ነግቶ ባይመሽ ኖሮ መሽቶ በዚያው ቢቀርስ ብለን ራሳችንን ብንጠይቅ፣ የጠዋት ፀሐይ እንደዚያው እንደጠለቀች ውላ ብታድር፣ የሌሊት መኝታና እንቅልፍ የሌለበት በቀን ቆሞ መዋል ብቻ ብንኖር ብለን አስበን እናውቃለን? እርግጥ ሁሉም ነገር በመልመድ ውስጥ የሚያልፍ ቢሆንም እየኖርን ባለንበት ነባራዊ ሕይወት የለመድነው የተፈጥሮ ዑደት የራሱ መልካም ጎን አለው። የምንጠብቃቸው ከኛ ቁጥጥር ውጭ የሆኑ ድንገቴ ለውጦች እንዲመጡ እየገመትን መምጣታቸው እርግጥ ሲሆን የምንሸሽበት ርቀት ያይላል። ለውጥን ተከትሎ የሚመጣ ለውጥ ለአንዳንዶች አጓጊና ወደ ሌላ የህይወት ምዕራፍ መሸጋገሪያ ድልድይ፣ ለሌሎች ደግሞ የሁሉም ነገር ማክተሚያ ያለ መጨረሻ ይሆንና ህይወትን ወደ መጥላት፣ ህይወትን ወደ መሸሽ እንሄዳለን። ህይወትን መሸሽ ሂደቱና ውጤቱ ከባድ ነው። ታዲያ የቱ ጋር እናተኩር? ዋናው ነጥብ በለውጥ ውስጥ በመኖር ውስጥ በፈለግነው ልክ እንድናተርፍ መታገል ነው። ትግላችን ግን ውጤት አልባ እንዳይሆን የሚታገለውን ትግል እና የሚታገልለትን ዓላማ ለይቶ ማወቅ ላይ ነው። ትግል ሁሉም የውጤት እንዲሆን የብልሃት ትግል ያስፈልጋል። ኑሯችን ለለውጥ ነው። ሐሳባችን ስለመቀየር ሲል አያርፍም። ይህ የሰው ፍላጎት ሳይሆን የማይቀር የተፈጥሮ ሕግ ነው። ልጃገረድ ኮረዳ ሴት ሆነች ሲባል የእናት ስስትና ተስፋ፣ የአባት ደስታና ፍርሃት፣ የወንድም አለኝታና ቁጣን ባያስከትልስ ኖሮ ነገን በተስፋ እንጠብቅ ነበር? መውለድና መክበድ በተስፋ የሚጠበቅ ባልሆነ ነበር። ፍጥረት ሁሉ በእንደዚህ ያለ እድገትና ለውጥ ባይታጀብ ኖሮ ሕይወት እጅግ አሰልቺ መሆኗ አያጠራጥርም። መኖር ተስፋ ነው። ተስፋ ሕይወትን የሚያጣፍጥ ቅመም ነው። መስከረም ጠብቶ መጸው ባደይ አበባ ሲፈካ፣ የወንዞች ሙላት ሲቀንስ፣ ቄጠማ እስከ መስቀል ሲሸኝ፣ ቢራቢሮዎቹ በአየር ሲቀዝፉ፣ አዕዋፋት ሲበሩ፣ አበቦች ከንቦች እዝታ ጋር ሲሳሳሙ ማየት የፍጥረት ውበትና ድንቅ ኅብረ ቀለምን እንደ ማየት ነው። የነገን አዲስነት በተስፋ መጠበቅ አሰልቺና ተስፋ ቢስ ሕይወትን እንዲሁ ልንመልሰው እንችላለን። ዘመኑ አልነቃነቅ ብሎን እዚያው እንደከተረ ቢቀርስ፣ ወቅቶች አበባ እንዳበበ ሳይረግፍ ቢታይ ማን ለማየት የቱን ለመቅጠፍ ይጓጓል? ዓለም መቀየርን በውስጧ ባትይዝ ኖሮ ሁሉም ነገር ስልቹ በሆነ ነበር። የጥምቀት ተስፋ ከመስከረም ተቀብሎ ዝናብ ባያባርር ኖሮ፣ የጠቆረው ሐምሌ እንደዚያው ከርሞ ቢቀር፣ የነሐሴ ዝናብ እያጨቃየ ቢያንቀርር፣ መሬት እንዳዳለጠ ሰማይ እንዳኮረፈ ቢከርም ኖሮ የዓመት መቀየርን ማን ተስፋ ያደርግ ነበር? የሰው ልጅ ዝናብን የሚችለው በበጋ ተስፋ ነው። ሁሉም እንደነበረ ቢሆን አንዱ በአንዱ ባይተካካ ኖሮ ለዘመን መጓጓት አይኖርም ነበር። ዓመት ሲቀየር ልጅ ያደገልኝ አለበት። ዓመት ሲቀየር የዕድሜ ስክነትን ይወልዳል። ዓመት ሲቀየር አንዳች የሚያራግፍ ሸክምም አለው። ለውጥ በራሱ ኃይል ነው። ለውጥ ሲመጣ አዲስ ብስራትን ይዞ ይመጣል በሚል ተስፋ የሰው ልጅ ይበረታል። አዲስ ውጥን ሰንቆ ይሻገራል። መሻገር ራሱ ተስፋ ነው። ነገ ማለት ራሱ ጣዕም አለው። መማር መማር ያደረገው በጊዜ ላይ የተንተራሰ ባህሪው ነው። አንደኛ፣ ሁለተኛ፣ ሶስተኛ ዓመት እየተባለ ዓመት ባይቆጠር፣ ትምህርት በአንድ መምህር ብቻ ቢሆን፣ አንዲት ነጠላ ጉዳይ ላይ ብቻ መነታረክ ከሆነ፣ በዚያም ላይ ጨርሶ ያለመመረቅ ቢጨመርበት የማወቅ ጉጉት አይኖርም ነበር። ለውጥ የተፈጥሮ ግዴታ የሚቀበሉት ይሁንታ ነው። ለውጥ ይሉት ነገር የመጣው ከሆነ ድካም ላይ ሊያላቅቅ ነው። ምናልባትም ፈንጠዝያው ቅጥ እንዳያጣ፣ ህመም ላይድን ስቃይ ሆኖ እንዳይቀር፣ አለመታመም መዘናጋት እንዳይወልድ ሲባል ለውጥ አለ። ለውጥ የህይወት ወዝ ነው። አንዳንዴ እንዲሁ ለውጥ የለም። ለውጥ ጣዕም ሊኖረው ሲፈልግ ያታግላል። ጥል ባይኖርበት ኖሮ ፍቅር ዋጋ አጥቶ ፈላጊ ባጣ ነበር። ፍቅር በጥል ሲታሽ ወጥ ያለ ጨው ምንም እንደሆነ ሁሉ ፍቅርም ተራ በሆነ ነበር። ጨው የሚጎምዘው ለማጣፈጥ እንደሆነስ ማን ያውቃል? የጥል መራራነት ፍቅርን የሚያጣፍጠው ተፈጥሯዊ ቅመም እሱ ሆኖስ እንደሆነ ማን ያውቃል? እንዲሁ ዘውትር ጥል ብቻ ፍቅርም ሰጥ ለጥ ብሎ መዋደድ ብቻ ቢሆን ሕይወት በሰለቸን ነበር። አባወራ ከቤት ሳይወጣ ውሎ ቢያመሽና በየቀኑ ይህ ቢሆን ኖሮ ሚስት እንደምትሰለቸው ሁሉ ሀገር መንግስትም ከወንበሩ ሲጣበቅ ትውልድ አይበቃም ወይ ይላል። ሚስት ለባሏ ዞር ዞር ብለና እንደምትል ሁሉ ከአባት እስከ የልጅ ልጅ ድረስ ያለው ራሱ ያልተቀየረ መንግስት ሲሆን ሀገሬውም ኤጭ ማለቱ አይቀርም። ኤጭ ይሉ ስልቸታ ራሱ ያድጋል፣ ይጎለብታል። እሱን የሚቀይር አዲስ ነገር ለማየት አሻግሮ መቃኘት በሁሉም ሰው የታደለ የተፈጥሮ ስጦታ ነው። አለመቀየር ጎምዛዛ ነው። አንድ አይነት ቋንቋ እንዳያደነቁረን ለውጥ ያለ ነገር ለመስማት ዙሪያችንን እንመልከት። ትውልድ ጣዕም እንዳያጣ ከኛ የሚጠበቀውን መልካሙን እንስጥ። ለውጥ የማይቆም የተፈጥሮ ሕግ ነው። ያንን የለውጥ ሕግ ለመኖር መረማመጃ እናደርገው። አንድም መለወጥ ካልሆነ ለውጥን መቀበል ግድ ነው እና የነገ ጎዳናን እናመቻች። መኖር ላለመሞት ከመታገል በላይ በመሆን መኖር በለዛ እንዲዋዛ፣ መኖር እንዲያምረን እንዲያጓጓን እናድርግ።
ምንም ይሁን ምንም ከመሞት ይልቅ መኖር የሙጥኝ ብለን አለን። ለውጡን ውስጥ አንዳች ልንይዘው የምንሻው ተስፋ ፍለጋ አለን። ከፋም ለማም መኖር ከመሞት ይሻላል ብለን መውጫን እናመቻች። በማይቀረው የለውጥ ጉዞ ውስጥ መኖር እንዲዋዛ ማድረግ የምንችለው እኛው መሆናችንን እንወቅ። ዛሬም ነገም ሁሌም እድሉ የኛ ነው። ጓጉተን ለመኖር መሰረት የምንጥልበት ዕለት ይሁንልን። ዳመረባችሁ አሉ። ሰናይ ቀን።